ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው ያልናቸውን ሀሳቦች እናነሳለን። በዚህ ፕሮግራማችን ላይ እንግዲህ ባለፈው ሳምንት ጀምረን የጀመርንላችሁ አንድ ፕሮግራም አለ፣ አንድ መድረክ አለ። ያም ደግሞ የእናንተ የወላጆች፣ የዚህ ፕሮግራም ተመልካቾች ጥያቄዎቻችሁን በቤተሰብ ዙሪያ ያለውን፣ በልጆች አስተዳደግ፣ በአስተሳሰብ ዙሪያ እንዲሁም ሌሎች ያሏችሁን ሀሳቦች ሁሉ እንድታካፍሉን screen ኣችን ላይ ያለ ስልክ ቁጥር ሰጥተናችኋል። በዛ ስልክ ቁጥራችን ላይ የተለያዩ ጥያቄዎቻችሁን ላኩልን። እኛ ደግሞ እነዛን ጥያቄዎች ሰብሰብ አድርገን ባለሙያ ጋብዘን ወደ እናንተ ምላሾችን የምንሰጥበትን ፕሮግራም አዘጋጅተንላችኋል። ስለዚህ በምታዩት ስልክ ቁጥር ያንን ነገር እንድታደርጉ እንጋብዛችኋለን ማለት ነው። ለዛሬ እንግዳ ጋብዤላችኋለሁኝ። እንግዳዬ ወይዘሮ ትዕግስት ኃይሉ ትባላለች። ወይዘሮ ትዕግስት የምሉ ፋውንዴሽን መስራች ነች። የተለያዩ ስራዎችን በዛ ማዕከል ውስጥም ይሰራሉ። እዛ ላይ ያላቸውንም ሀሳብ በደንብ እንነጋገራለን ማለት ነው። ፕሮግራማችንን ተከታተሉ በአክብሮት ተጋብዛችኋለሁ። ማርታ አበበ ነኝ። ትዕግስት፣ በጣም ነው የማመሰግነው ጥሪዬን አክብረሽ በጣም በተጨናነቀ ሰዓት፣ አሁን ላይ ደግሞ በጣም ብዙ የምትሰሪያቸው ስራዎችም አሉና ከዛ ሁሉ መስዋዕት አድርገሽ ጊዜሽን ስለሰጠሽኝ በጣም ነው የማመሰግነው።
Thank you።
እሺ፣ መግቢያዬ ላይ ለማስተዋወቅ ሞክሬያለሁኝ። ምሉ ፋውንዴሽን ወይም ደግሞ ምሉ የሚባል ማዕከል ከባለቤትሽ ጋር አብራችሁ መስርታችሁ ብዙ ስራዎችን እየሰራችሁ እንደሆነ እናውቃለን እና ምናልባትም አሁን ያለንበት ወር የኦቲዝም ግንዛቤ ማስጨበጫ ወር ላይ ነን ያለነው እና ወደዚህ ወደ ምሉ ፋውንዴሽንም ምስረታ እንድትገቡ ያደረጋችሁ ከዚሁ ጋር የተያያዘ ታሪክ እንዳለ የተለያዩ ሚዲያዎች ላይም ተናግረሽው ነበረ። እኛም ብንሰማው ጥሩ ነውና እስኪ ወደ ምሉ ፋውንዴሽን ምስረታ ያመጣሽን ነገር እስቲ እሱ ላይ አጫውችን።
እሺ፣ ደስ ይለኛል። እንግዲህ ወደ ፋውንዴሽን ውስጥ የመጣ ነው። ሶስት ልጆች አሉኝ። የመጀመሪያው ልጄ ከኦቲዝም ጋር ይኖራል። 13 ዓመት ሆኖታል አሁን። በሱን በማሳደግ ሂደት ውስጥ በጣም ብዙ የተለያየ ነገሮችን አልፈናልና ያንን ነገር ለሌላው ሀሳብ ቢቀልለት፣ ለሌላው እኛ ያለፍንበትን መንገድ እንዳያልፍ በማሰብ የተቋቋመ ፋውንዴሽን ነውና በልጄ ምክንያት ነው ፋውንዴሽኑን ልናቋቁም መሰረት የሆነን ማለት ነው።
እንግዲህ ትልቁ ልጅሽ autist መሆኑን ወይ ደግሞ ኦቲዝም እንዳለበት ካወቃችሁ ጊዜ በኋላ ነው እንግዲህ ወደዚህ አይነት ነገር ውስጥ የገባችሁት እና እስኪ አስታውሽን፣ እንዴት ነበር የነበረው ነገር ያንን ነገር በምታውቂበት ጊዜ? ምክንያቱም እስካሁን ድረስ ግንዛቤያችን በጣም ጠባብ የሆነ ነገር ነው ያለን ሁላችንም እንደ ማህበረሰብም እንደ ግለሰብም እና አንቺም የዛ ማህበረሰብ አባል እስከሆንሽ ድረስ እርግጠኛ ነኝ በጣም ብዙ ፈተናዎችን፣ ድንጋጤዎችን አልፈሻል ብዬ አስባለሁ እና እንዴት ነበረ ጊዜው?
እንደ ወላጅ ዛሬ ሳወራው ቀላል ሊመስል ይችላል። ቀላልም አይደለም። ግን ማንም እናት የምታልፍበትን የጭንቀትም ሆነ የከባድ ነገር process ውስጥ አልፈናል። 2 ዓመት አካባቢ ነው ያወቅነው። እርግዝና የጥሩ እርግዝና ነበር። አወላለዴም ሁሉም ነገር የእሱም እድገቱ በጣም ጥሩ ነበረ እና የምንፈራው ነገር አልነበረም። በኋላ ላይ ግን ነገሮች መቀየር ጀመሩ። አጨዋወቱ፣ አገላለጹ፣ ለህፃናት የሚከብዱት ነገር ለእሱ በጣም ይቀለዋል፣ እነሱ የሚቀላቸው ለእሱ ይከብደዋል። እና ይሄ ሂደት ላይ ምንድን ነው የሚለው ነገር እኔና ባለቤቴ በጣም ያስጨንቀን ጀመር። እንደ እናት ውስጤ ይፈራል። የሆነ የተለየ ነገር አያለው አጨዋወት ላይ ቅድም እንዳልኩት በጣም የተለየ አይነት እና በዛ ጊዜ ዶክተሮች የነበሩትን ዶክተሮች በጣም ማስበውን ነገር ነግራቸዋለሁ። ለምንድን ነው እንደዚህ የተለየው? ለምንድን ነው ቶሎ አፍ ያልፈታው የሚለው ነገር ግን ሌላ ደግሞ ከባባድ ልጆች የከበዳቸውን ነገር ሲሰራ ስለሚያዩ ምንም ነገር የለም። ያው ግንዛቤው በዛ ዛሬንና ያኔ በጣም የተለያየ ነበር እና ያው እነሱ ላይ ለመፍረድም ሳይሆን በሰዓቱ physically ም የሚያዩት ነገር የለም። Plus ደግሞ የጎደለውስ ነገር ሳይሆን የሞላውን ነገር ነው ሁልጊዜ የሚታየው። ግን እንደ ቤተሰብ እንደ እናት በተለይ እኔ ውስጤ በጣም feel ያደርጋል እና ስለ ኦቲዝም አላውቅም። በኋላ ላይ እንግዲህ አንዲት ዶክተር ናት የነገረችን። It was በጣም ከባድ ጊዜ በጣም፣ ምክንያቱም የተሰጠን ነገር እንደ ወላጅ የምንመኘው ለልጆቻችን የምናስበው ነገር አለ። በቃ ያ ሁሉ ነገር የቀረበት ያህል ነበር የተሰማን። በኋላ ግን ብዙም አልገፋንበትም። የሚያዋጣን ተቀብለን ወደ ስራ መግባቱ ላይ አተኮርን። እኔም ረጅም ዓመት ኢትዮጵያ አየር መንገድ ሰራ ነበረ። ለ14 ዓመት flight attendant ነበርኩኝ እዛ ላይ።
አጋጣሚዎችንም አገኘንና እውነት የተባለው ነገር እርግጥ ነው ወይ የሚለውን ነገር ለማስመስከር ወጣን። እነሱ ደግሞ ያዩበት መንገድ በመልካም መልክ ነገሮች መስተካከል እንደሚችሉ፣ በጣም ብዙ አቅም እንዳለው ነው የነገሩን። ከዛ በኋላ ያንን ስንቅ ይዘን መጣን። ከዛ እዚህ በዚህ ዙሪያ የሚረዳንም ብዙ ሰውም አልነበረም በዛ ሰዓት። ስለዚህ በቃ ራሳችን ማንበብ ውስጥ ምን ማለት ውስጥ ገባን። የመብረሬ ጥቅሙ ምንድን ነው? የተለያየ ሀገር የተለያዩ ነገሮች የማየት እና እዚህ ሀገር አምጥቼ መሆን የሚችሉትን ነገር፣ በአጠቃላይ የሚከብዱትን ነገሮች፣ ክህሎቶች፣ ብዙ ነገሮች እሱ ላይ ብዙ ሰራን። ማህበረሰብ ጋር የነበረውም ክፍተት አለ። ዛሬ ላይ እንደጠነከርኩት ሳይሆን በዛ ጊዜ ከባድ ነው። የተናገረ ሰው ሁሉ ሲናገር ማልቀስ ነው እንጂ የማስተማር አላወቁም የማለት ነገር ውስጥ የለም። እንደ እናት በጣም emotional ያደርጋል። ቤተ እምነት፣ መጫወቻ ቦታ፣ ልደት ቦታ እንዳልነው የፊታቸው ላይ መገለጫ ስለሌለው ችግር ነው ወይ ደግሞ የተለየ ነገር ነው ብሎ የሚያስብ የለም። የአስተዳደግ ጉድለት ነው የሚመስለው። ምክንያቱም ሲያዩት ቆንጆ የሚያምር ልጅ እናትና አባት ጥሩ አድርገው ባያሳድጉት ነው የሰው ሄዶ ምግብ የሚበላው፣ ሄዶ ሰውን ዝም ብሎ ተነስቶ የሚያቅፈው። እነዚህ ነገሮች በጣም ያማሉ እንደ ወላጅ። ዛሬ ላይ ግን ሳስበው የሰው ልጅ ክፋት የለንም ብዬ አምናለሁ። ባለማወቅ ግን እኔም ምናልባት እኔም ባይሰጠኝ ኖሮ ምናልባት እኔም ለፍርድ እቸኩል ነበር ብዬ አምናለሁ። ስለዚህ የማህበረሰብ የግንዛቤ ጉድለት እንጂ የክፋት ነገር ኢትዮጵያን ውስጥ ያለ ነው ብዬ አላምንም።
ማለት አሁንም ድረስ እንግዲህ እውነት ነው፣ ካለፉት ጊዜያቶች ሁልጊዜ ስለ ኦቲዝም ሲነሳ ሁልጊዜ ደግሞ ስሟን የምናነሳት አለች አይደለ?
ወይዘሮ ዘሚ።
ነፍሷን ይማረው ፈጣሪ፣ ወይዘሮ ዘሚየኑ ስም ብዙ አመቶችን ታግላለች በዚህ ዙሪያ ግንዛቤዎችን ለማስጨበጥ። እኛም ፕሮግራም ላይ እንግዳ አድርገናት ብዙ ነገሮችን ተወያይተን ነበርና አሁንም ድረስ ግን እንደው ያን ያህል የተለየ አይነት ለውጥ ላይ እውነት ነው መስመር የያዘ ነገሮች ይታዩኛል። ነገር ግን still እስካሁን ድረስ የሚቀራቸው ነገሮች አሉና በዚሁ ምክንያት እንግዲህ አንቺ ማዕከል ከፍተሻል፣ ብዙ ሰዎችን ታገኛለሽ፣ በዚህ ዙሪያ የሚኖሩ ቤተሰቦችን ታገኛለሽ እና ትልቁ ተግዳሮት ምንድን ነው? ምን ታያለሽ? ቤተሰቦች በዚህ ዙሪያ autist የሆነ ልጅ ሲገጥማቸው ምን አይነት ነገሮችን ትታዘቢያለሽ? ያለው ቻሌንጁ እንዴት ይመስላል?
ልክ ነው። ትዝብት ሳይሆን ያው እኔም ስላለፍኩበት ይሄ ከማህበረሰቡ ያልወጣው አስተሳሰብ ውስጣችን ይገባና ብዙ ከቆየ ቤተሰብም አይበረታም፣ ልጁም ላይ ለውጥ አይመጣም። ስለዚህ ብዙ ጊዜ እንደ አጋጣሚ ስንገናኝም በ training ኦችም ለወላጅ የምለው ነገር በተለይ ትንንሽ ልጆች ይዘው ሲመጡማ እኔ በጣም ነው ደስ የሚለኝ። ለምን የልጆቹን መቀየር አይበታለሁ። ምክንያቱም ናታን ከተቀየረ እነሱም ይቀየራሉ። መቀየር ማለት ማንነታቸውን መተው ወይ ታመው መሻል የሚባል ነገር ሳይሆን በአስተዳደጋቸው ላይ የመጣውን እክል ራሳቸውን ማስቻል በሂደት የሚመጣ ነገር ነው። ምክንያቱም በፈጣሪ አምሳል እስከተፈጠሩ ድረስ የሰው ልጅ train ተደርጎ ይቀየራል። አይደለም የሰው ልጅ፣ እንስሳት እንኳን በጣም ብዙ ነገር በአሁን ጊዜ ብዙ ነገር ያደርጋሉ። ስለዚህ እነዚህ ልጆች ላይ ወላጅ መቼም ተስፋ አይቆርጥም። ሁሉም ወላጅ ጠንካራ ነው። ግን ከማህበረሰቡ የሚመጣውን ነገር ላይ ከበረታን ልጆቹ ላይ መስራት ከባድ አይሆንም። ትልቁ እንትን ያለው ምንድን ነው? ከኋላ ያለው ነገር ነው። እኔም ብዙ አልፌበታለሁ እሱን። ባለማወቅ የሚመጣው ነገር ከቤተሰብ ይጀምራል። ዙሪያችን የሚነገረን ምንድን ነው? ይሄ የመረገም ወይ ከባዕድ አምልኮ ጋር የሚመጣ ነገር ተደርጎ ነው የሚታመነው። ግን እኔ እንደ አመለካከትም ፈጣሪ ማንንም ለየት አድርጎም ወይ ደግሞ እንዳይችል አድርጎ አይፈጥርም። ክብሩን የሚገልጽበት ብዙ መንገድ አለው። ስለዚህ ያንን ነገር ከተቀበልን ትልቁን part አሸነፍን ማለት ነው። ከዛ በኋላ እየቀጠለ ይመጣል። ያችም እናት ደግሞ ትበረታና ሌላዋን ታበረታለች። ምክንያቱም የልጆቹ ለውጥ በጣም ትልቅና የሚጠበቅም ነገር ስለሆነ ወላጅ ከበረታ ልጆቹ ይቀየራሉ። ያ እምነት ነው ያለኝና ከዛ ነገር ውስጥ መውጣቱ ላይ ትኩረት ቢደረግ ነው ሁልጊዜ የምምለው።
ሌላው ምናልባት እንዲህ ያለው ነገር ላይ የአባቶች ተሳትፎ እንዴት ነው? ሁልጊዜ ነው ይሄን ነገር የማነሳው፣ ምክንያቱም ወንዶች አባቶች ብዙ ጊዜ እንዲህ ያለው ነገር ላይ ሴቶች ናቸው ሲጋፈጡ የምናየው፣ ሴቶች ትከሻ ላይ ነው ሸክሙ ሲያርፍ የምናየው እና አንቺ ጋር ከሚመጡ ሰዎች አንጻር፣ ከምታያቸው ሰዎች አንጻር የወንዶች ተሳትፎ ምን ይመስላል በዚህ ዙሪያ ላይ?
ያው እንደ ወላጅ እናስባቸውና እናትም አባትም የራሱ ድርሻ አለው።
ሴት ልጅ እግዚአብሔርም ከዚህ ነገር ጋር 9 ወር ሙሉ ሆዷ ውስጥ ያንን የራሷን አብራክ ውስጧ የያዘች ሴት የተለየ ጸጋ ተሰጥቷታል ብዬ አምናለሁ። እኔ ብቻ ሳይሆን ሁሉም እናቶች ልጆቻችን በተኙበት አተነፋፈሳቸውን የምናቅ፣ ሊያማቸው ሲል ቀድመን የምናቅ ነን። ወላጆች አባቶች ደግሞ የራሳቸው ሚና አላቸው። ትልቁ ነገር ምንድን ነው? ወደ ወንዶች ሲመጣ ያ ነገር ከአይምሯቸው በላይ ይሆንና ራሳቸው የሚገልጹበት መንገድ ከባድ ይሆናል። እናት ምንም ቢሆን ያንን ነገር ትውጣለች። እነሱ ጋር ግን አገላለጽ ላይ ይመስለኛል እና አባት ሆኖ መቼም በልጁ ይጨክናል ብዬ አላምንም።
አዎ።
የሚሰጠን ነገር የየራሳችን መክሊት አለንና እሱ ነገር ላይ ትኩረት አድርገን እኔም በምችለው በተሰጠኝ ጸጋ እሱም በሚችለው በተሰጠው ጸጋ ያንን ነገር መደጋገፍ ብንችል ለማን ነው የመጀመሪያ ተጠቃሚው? ልጃችን ነው የሚሆነው። ስለዚህ በዛ እምነት ውስጥ ማለፉ እና እኔም እንደኔ ያስብ ከማለት ይልቅ እሱ መርዳት የሚችልበትን ነገር በራሱ መንገድ ያድርግ፣ እኔም ደግሞ በራሴ መንገድ እና ያንን ትኩረት ካደረግን ተጠቃሚው ልጃችን ነው የሚሆነው እና በዚህ ዙሪያ ላይ ያለኝ አመለካከት ይሄ ነው።
አዎ። ቅድም እንደውም እያነሳ ነው ነበረ እንግዲህ ወደዚህ ወደ ምሉእ ፋውንዴሽን ወደዚህ ስራ ከመግባትሽ በፊት አንቺም አንስተሸዋል፣ በኢትዮጵያ አየር መንገድ ላይ የበረራ ስራዎች ላይ ነበረ የምትሰሪው እና ከዛ በኋላ ግን ያው ስራሽን አቁመሽ ወደዚህኛው ትልቁ ስራ መጥተሻል ማለት ነው። እና እዛም ራሱ ትልቅ የግንዛቤ ለውጥ እንዲኖር ግንዛቤዎችን ያስጨበሽባቸው መንገዶችም ነበሩና እስኪ አጫውችን፣ እንዴት ነበረ?
ስራ ላይ የነበርኩኝ በዚህ ዙሪያ የሚመጡ ህጻናት ወላጆችን specially ረጃጅም በረራዎች ላይ ወደ አሜሪካ፣ ወደ Europe እነዚህን ህጻናት አገኛለሁ፣ እናቶችን አገኛለሁ እና እኔም ቤት አንኳኩቷል። ከባድ ነው ልጅ ይዞ ከአንድ ሀገር ወደ አንድ ሀገር travel ማድረግ፣ plus ደግሞ ከነዚህ አይነት ህጻናት ጋር ደግሞ ለእነሱ ከባድ በሆነበት ዓለም እና ከባድ በሆነበት environment ውስጥ እነሱን ይዞ መጓዝ ከባድ ነው። እና በሰዓቱ ያው እኔም ቤቴም ስላለ ይሄ ጉዳይ እንዴት አድርጌም treat ማድረግ እንዳለብኝ ያውቃለሁ። ያው ሁሉም ልጅ አንድ አይነት አይደለም፣ ግን እናትየዋን ነው በጣም ጠጋ ብዬ የምጠይቀው በምን መልክ አግዛት እንደምችል። አንዳንዶቹ ልጆች መነካት ላይፈልጉ ይችላሉ። አንዳንዱ ድምጽ በጣም ይረብሸዋል። አንዳንዱ ሌላን ሰው መቅረብ አይችልም። እና ወደ እናቶች ነው ጠጋ ብዬ በምን መንገድ በረራሽን ላቃልልሽ እና በኋላ ከዛ ደግሞ ከበረራው አቁሜ ደግሞ መሬት ላይ አስተማሪ ሆኜ ደግሞ እዛው aviation academy ውስጥ ሰራ ነበርና ማስተማር ውስጥ ስለነበረ ይሄን ነገር እዛ ውስጥ ባስገባውና ግንዛቤውን በዚህ መልክ ብንሰጠው፣ ምክንያቱም ቅድም እንዳልነው የፊታቸውን መገለጫ አይቶ ወይም ይሄ ነገር አለ ብሎ አያስብም። ልጆቹ ይጮሃሉ flight ላይ ወይ አልታሰር ይላሉ፣ በ security ሲያልፉ ደግሞ አልፈተሽም ይላሉ እና ይሄ ሁሉ ነገር ከባድ ይሆናል ለወላጅም እንደገና ለ airline ኑም። እና በዚህ ዙሪያ ቤቴ ገብቷል። ስለዚህ እኔም travel ሳረግ የምመኛቸው ነገሮች አሉ ቢደረግልኝ ብዬ የምፈልጋቸው ነገሮች እና ያንን ነገር ከግንዛቤ ማስጨበጥ ጋር እዛው የምሰራበት aviation academy ጉዳዩን አነሳሁና የነበሩት በዛ ሰዓት የነበሩት አለቆቼም በጣም ደስ አላቸው። ከዛ የነበረ ያልበረረ ሰው ተፈለገ። በጣም ብዙ ካፕቴኖች፣ cabin crew ዎች ተሰበሰቡ። Front desk ላይ ያሉ ሰዎች፣ ምክንያቱም directly ደግሞ እነዚህ መንገደኞች የሚያገኟቸውን ከየ department ኡ ተሰበሰበና ሌሎች እንግዶችንም ነፍሷን ይማር ወይዘሮ ዘሚንም ጋብዘን ተሞክሮዋን እንደገና ደግሞ በ flight ደግሞ እነዚህ ህጻናት ወላጆች እንዴት ይረዱ በሚለው ደግሞ እኔ ደግሞ የራሴን ድርሻ ወስጄ ግንዛቤን ያስጨበጥነው። በጣም ቆንጆ ነበር። ዶክተር ዮናስ ተሳትፎበት ነበረ። ወይዘሮ መዓዛ መንክር የሻምፒዮንስ አካዳሚ፣ እሷም እንደዚሁ ህጻናቶቹን ይዛ መታ የት መድረስ ይችላሉ ብላ እሷ ጋር የሚማሩትን ተማሪዎች ይዛ መታ ዝግጅት መዝሙር ሁሉ ግጥም ሁሉ አቅርበው በጣም ቆንጆ ዝግጅት ነበር። ትልቅም ግንዛቤ ፈጥሯል ብዬ አምናለሁ።
በጣም እውነት ትልቅ ስራ ነው። ምክንያቱም አሁን አንቺ የበረራ ስራ ውስጥ ስለነበርሽ ያንን ክፍተት ስለምትረጂ ይሄንን አደረግሽ እና እርግጠኛ ነኝ በየተለያዩ ሴክተሮች በየተለያዩ ቦታዎች ላይ ይሄ ስልጠና እንዲህ ያለው ግንዛቤ እንደሚያስፈልግ አምናለሁ። እና ምናልባት በዚህ አጋጣሚ ይህንንም የሚሰሙ የተለያየ ሙያ ላይ ሆነው ያሉ ወላጆች፣ የተለያዩ ሰዎችም ካሉ ምናልባት ይህን ተሞክሮ ካንቺም ቢጋሩ የተሻለ ይሆናል ብዬ አስባለሁ።
ልክ ነው።
ብዙ ቦታዎች ላይ ስለሚያስፈልገን ማለት ነው።
ልክ ነው። እንደ እቅድም አውጥተነዋል። ፋውንዴሽናችን ውስጥ ተቋማት ላይ እየሄድን ሆስፒታል ውስጥ፣ ቤተ እምነት ውስጥ እነዚህ ቦታዎች ላይም ለመስጠት እናስባለን።
ቤተ እምነት ላይ።
አዎ፣ ምክንያቱም ግንዛቤው በየቦታው መሰጠት አለበት እና ትምህርት ቤቶች ላይ እያደረግኩ ነው።
እውነት ነው። በጣም
ወላጆችን፣ አስተማሪዎችን ይሄ ነገር እንግዲህ ተነቦ ከወረቀት ያለፈ ነገር ነው። ህይወት ውስጥ ስለገባን ብዙዎቹን ነገሮች ስለዳሰስናቸው የእኛን ተሞክሮ ነው ለኔና የምንሰጠው። ያ ሁሉ ነገር ያለፍንበት ነገር ትክክል ነው አንልም። ሰው የሚፈልገውን ነገር ይወስዳል። የሰው ልጅ ደግሞ የተሰጠን አቅም እሱ ነው። ለእኛ የሚስማማውን ነገር መውሰድ እንችላለን። ስለዚህ ብዙ ትምህርት ቤቶች ላይ ዳግማዊ ምኒልክን ትምህርት ቤት፣ መንግስት ትምህርት ቤትን ጨምሮ ብዙ ትምህርት ቤቶች ላይ ስልጠና እሰጣለሁኝ።
በጣም ደስ የሚለው ይሄ ሁሉ እንግዲህ በምሉ ፋውንዴሽን ስር ነው የሚሆነው ማለት ነው። እስኪ ስለ ምሉ ፋውንዴሽን ወይም ስለ ምሉ ማዕከል አንዳንድ ነገሮች ንገሪኝ። እኔ እንግዲህ ለማየት እንደሞከርኩትኝ በጣም በስፋት በጥልቀት ብዙ ነገሮችን ነው የምትሰሩት። ከዚህ ከኦቲዝም ጋር ከሚኖሩ ልጆች ጋር ከተገናኘው ውጪ ራሱ በአእምሮ ጤና ላይ library ከፍታችሁ እዛው ጋለሪም አለ የስዕሎች የሚታይበት፣ አንዳንድ ወላጆችም የተለያዩ ሰዎችም ደግሞ በበጎ ፈቃደኝነት የሚሳተፉበት ልምዳቸውን የሚያጋሩበትም ሁኔታዎች አሉ። ለወላጆችም ስልጠና ትሰጣላችሁ እና በጣም ደስ የሚል ትልቅ ነገር ለሀገርም ለማህበረሰብም የሚሆን ትልቅ ነገሮችን እያደረጋችሁ ነው ያላችሁት እና እስኪ አስረጅን፣ ምን ነገሮች ናቸው ያሉት ምሉ ፋውንዴሽን ላይ?
ፋውንዴሽን ውስጥ አዎ፣ አንዳንዴ ሰው ይመጣና ያው ኦቲዝምን ብቻ ነው የሚያስበው። ሲገቡ library አለ፣ ሲገቡ ልጆቹ የሚጫወቱበት ራሳቸው የሚገልጹበት ቦታ አለ፣ የሀገር እሴቶች አሉ፣ ክራር አለ፣ በገና አለ እና ይሄ ነገር ሌላ ነው ወይስ ምንድን ነው ይሉናል። እና ሁልጊዜ ምን እላለሁ፣ ልጄን ሳየው ሳስበው ኦቲዝም አንዱ መገለጫው ነው ወይ መገለጫ ባልለውም አንዱ ነገር ነው እንጂ የብዙ ነገሮች ድምር ነው ልጁ።
አዎ፣
ስለዚህ አሁንም ኦቲዝም ብቻ ተነጥሎ ከወጣ የመገለል ስሜት ይኖራል ብዬ የራሴ አስተሳሰብ ነው፣ እንደዛ ነው የማስበው። እና ቤተ መጽሐፍቱ ከልጅነቴም ጀምሬ መጽሐፍቶች በጣም እወዳለሁ። ከተፈጥሮ ጋር ቅርብ ነበርኩ ብዬ አስባለሁ። ምክንያቱም የራሴ የሆነ ምርጫዎች ነበሩኝ። በባዶ እግር መሄድ፣ ዛፍ ላይ መውጣት፣ እነዚህ እነዚህ ነገሮችን በጣም experience አደርግ ነበር በልጅነቴ እና መጽሐፍቶች በጣም ደስ ይሉኛል፣ አነባለሁ። የተከለከልኩትን መጽሐፍ እየተደበቅኩ አነባለሁ። የት ላይ? ዛፍ ላይ ብዙ ጊዜ yeah እና እግሬ ያው ብዙ ተጋግጧል እና ከዛ አጋጣሚውን አግኝቼ የኢትዮጵያ አየር መንገድ ስበር ብዙ ቤተ መጽሐፍት ነፃ ሆነው አያለሁ እና በቃ በጣም ነበር ምቀራው።
ዛፍ ላይ እየወጣሽ። እሺ።
በጣም በቃ ይሄ ነገር ለምን ሀገራችን ውስጥ አይኖርም? So በየሀገሩ ስበር መጽሐፍቶች እገዛለሁ። የምጎበኘውን ቦታ ቤተ መጽሐፍቶች በጣም ስለሚያስደስቱኝ እሄዳለሁ እና አንድ ቀን ከፍታለሁ ብዬ አምናለሁ። ባለቤቴም ይወዳል፣ መጽሐፍቶች አሉት። ለልጆቼ መጽሐፍ ነው የምገዛው። So በነዛ መጽሐፎች ሰብስበን የጀመርነው ቤታችንን ከፍተን የንባብን ባህል ለማስለመድ ሰፈርተኛ community ውስጥ ያሉ ህጻናት እየመጡ ያነባሉ እና በዛ የተነሳ ሲከፈት library ውም በጣም ብዙ ሰው ደስተኛ ከመሆኑ የተነሳ መጽሐፍ እያመጣ donate ማድረግ ጀመረ። እንዴ የጣልኩት መጽሐፍ አለ እንዴ እንደዚህ የተቀመጠ እዚህማ እንደዚህ አገልግሎት ካለ ለምን አላደርግም? በቃ እየተጠራቀመ አሁንም ድረስ መጽሐፍቶች donate ይደረጉልናል እና ለእኔ ትልቅ ነገር ያገኘሁበት ያው እንደ ልጅነት ህልሜም ቢሆንም መጽሐፍቱን ሊያነቡ ሲመጡ ልጆች ይመጣሉ፣ ሰው ይመጣል።
አዎ፣
ልጄ ደግሞ የተለያየ ሰው ያገኛል። ቤት ውስጥ ነው ማስተምረው። እስካሁን እንግዲህ ስራ ትቻለሁ። ስለዚህ እሱ በሚስማማው እሱ በሚገባውና እሱ understand በሚያደርግበት መንገድ ነው እየሄድኩለት ያለሁት እና ከትምህርት ቤት እስከወጣ ድረስ ያችን የ social part ኡን ያጣዋል። እህቶቹ ትምህርት ቤት ሲሄዱ feel ማድረጉ አይቀርም። ግን ማህበረሰብ ውስጥ ይሄ ነገር መከፈቱ ተጠቃሚ ማህበረሰብ ነው ብቻ ብዬ አላምንም። ራሴም ልጄ በየደቂቃው የተለያየ ሰው ማግኘቱ ትልቅ አቅም ነው ብዬ አምናለሁ እና ምግግብ ነው ከዚህ ወደዚህ ከዛም ወደዛ ተሰካክቷል እና አንዱ ነገር ደግሞ እሱ ነው። ለህፃናቶችም አንድ corner አለ library ው፣ ለትልልቆችም 12ኛ ክፍል ተማሪዎች መጥተው ያነባሉ፣ homework ኣቸውን ይሰራሉ፣ የተለያዩ መጽሐፍት ያገኛሉ።
ለሁሉም ሰው ክፍት ነው። በቃ።
ለሁሉ ሰው ክፍት ነው። ፕሮቶኮል አለችን። ያው ኮቪድን እየተጠነቀቅን ሲበዙብን አነስ አነስ እያደረግን እንደዛ እያደረግን ሁሉ ሰው እንዲገለገልበት እናደርጋለን። አንዱ እንትን ይሄ ነው። ወደ እሴትና ወደ እንትን ስትመጪ ያየሻቸው ክራር፣ በገናው፣ ምኑ ደግሞ ይሄ ደግሞ የሀገር ሀብት ነው፣ እሴት ነው። አሁንም መልሼ ከዚሁ ጋር ላገናኘውም እችላለሁ። ምክንያቱም አሁን ልጄን እስከ 9 አስተምራለሁ። ሰው መሀል ላይ አንዳንዴ ወደ ሱቅ እንዲሄድ እንዲወጣ እቃ ገዝቶ እንዲመለስና ማህበረሰቡ ውስጥ ሰብረን መውጣታችን ማህበረሰቡም ደግሞ ብዙ ነገር እየሰጠን ነው። So ይሄ እሴት መረሳት የለበትም። ቢያጠፋ ይቆጡልኛል፣ ቢያጠፋ ይመልሱልኛል። ይሄን ነገር ሰብረን ስንወጣ የሚቀበል ማህበረሰብ ነው ያለን። ዝም ካልን ግን ያ ማህበረሰብ ላይወጣ ይችላል። So በምን አመጣሁት? ይሄ ትልቅ የሀገር ሀብት ነው፣ ትልቅ የሀገር እሴት ነው። ምክንያቱም እንግዲህ ድሮ ሲነገረን እኔ ገበያ ሲሄድ ልጄን አጥብታ ምናምን የሚሉት ነገር ለእኛ ታሪክ ነው ይመስለን፣ እውነትም አይመስልም አይደል?
አዎ፣ በጣም በጣም
ያ እሴት ግን የት ሄደ? ራሳችን ካልጀመርነው መቼ ሊመጣ ነው ያ ነገር?
ቀርቷል ወይ ጠፍቷል ብለን ከተውነው መተው ነው መቅረቱ ነው።
እንደዛ ነው የሚሆነው።
በጣም
ስለዚህ እኔ አንዳንዴ እንደውም እኔም ጋር ክፍተት አለ። ሄጄ እነዚህ ልጄን የሚንከባከቡትን ሰዎች ወይ ሱቅ ስልክ በጣም እንትን የሚያደርጉትን ሰዎች አመሰግናቸዋለሁ። በጣም ሳመሰግን ይገርማቸዋል። ለምንድነው የምታመሰግኝን? ልጅን እኮ የሚያሳድግ ጎረቤት ነው። ልጅን የሚያሳድግ እኮ ማህበረሰብ ነው። እና ትልቅ ነገር አታድርጊው። በእኛ generation ደግሞ ልጄን እንደዚህ treat አደረገልኝ ምስጋና ነው። እነሱ ጋር ትልልቆቹ ጋር ሲመጣ ግን ያ አይደለም። የሁሉ ሰው ኃላፊነት አድርገው ይወስዱታል። እና ይሄ ነገር መብዛት መውጣት መቻል አለበት። እኛም ደግሞ እንደ ትልቅ ነገር ተደረገልን ሳይሆን የኔም ልጅ ያንተ ነው፣ ያንተም ልጅ የኔ ነው የሚለውን እሳቤ ከመፍጠር አንጻር ያለንን ባህል ያለንን እንትን በደንብ ያንን generation gap ኡን በእንደዚህ አይነት ነገሮች መሙላት እፈልጋለሁና ማንን ኢትዮጵያኖች ምን አለን? So በየ corner ኡ ያንን እሴት ያንን የሀገራዊ መንፈስን የሚያስታውሱ እቃዎች አሉ ዙሪያውና ይሄን ሁሉ ያቅፋል።
ቆይታችንን እንቀጥላለን። ጥቂት ረፍት አድርገን እንመለስ።